አልጎደልንም። ደግሞ ጊዜም ጉልበትም አቅምም አግኝተን ከአምላክ ቃል ለመማር ደግሞ ይሄ ደግሞ በረከት ነው እና ያው ብዙ ጊዜ አይመስለንም እንጂ አንዳንድ ነገር ስናጣው ነው ወይም ማድረግ ሳንችል ስንቀር ነው value የሚገባን። የመንቀሳቀስ value የሚገባን መንቀሳቀስ ሲያቅተን፣ መንቀሳቀስ ምን ያክል value እንዳለው የሚገባን። ታውቃላችሁ፣ ሰው ዝም ብሎ ሳይንቀሳቀስ ከተቀመጠ ከሆነ ጊዜ በኋላ መንቀሳቀስ ወደማይችልበት ሁኔታ፣ ልንቀሳቀስ ቢል እንኳን መንቀሳቀስ ወደማይችልበት ማንነት ይቀየራል። እና የእግዚአብሔርን ቃል ቁጭ ብለን መመገብ ስለቻለን፣ ምናልባት በዚች በስልካችን በኩል እኛ ቤት መግባት ስለቻለ እንዳይቀልብን፣ ኔትወርኮች ሁሉ ተዘጋግተው ምንም ነገር access ማድረግ ባንችል ያኔ እንዴት የእግዚአብሔር ቃል ብርቅ እንደሚሆንብን ያኔ ነው የሚገባን። አሁን access ኡ ስላለን፣ አሁን እድሉ ስላለን እንዳይቀልብን ልላችሁ ነው። እና አንድ ታናሽ ወንድማችሁ ከኢትዮጵያ እናንተ ያላችሁበት ቤት ድረስ በዚህ ትንሽዬ መስኮት በኩል ብቅ ብሎ የእግዚአብሔርን ቃል ማካፈል መቻሉ የእግዚአብሔር በረከት ነው። የእግዚአብሔር በረከት ነው። ስለዚህ እንዲሁ for granted፣ እንዲሁ ዝም ብሎ በነፃ ስለመጣ ወይም ደግሞ ትንሽዬ ነገር ዋጋ አውጥተን እኛ ቤት ስለገባ እንዳይቀልብን ልላችሁ ነው። የአምላክ ቃል ዛሬም ብርቅ ነው፣ ዛሬም ውድ ነው። በየትኛውም መንገድ ይምጣ እኛ ጋር እግዚአብሔር ስለሆነ የሚያመጣው በጣም በጥንቃቄ ልንሰማ ይገባል። እኛ ደግሞ ብዙ ተጉዘናል። ይህን ምክር ዛሬ መምከር ብዙ የሚገባኝ አይነት አይደለሁም። ምክንያቱም ብዙ ነው የመጣ ነው፣ ብዙ ነው የተጓዝነው። ምናልባት ዛሬ አዲስ የሆናችሁ ሰዎች የዕብራውያን መልእክትን እያጠናን ነው። ረዥም ወራት ተቆጥረዋል። ስለዚህ ብዙ አምልጧችኋል። ግን ብዙ እንዳመለጠው ሰው regret እንዳታረጉ፣ እንዳትጸጸቱ ደግሞ ብዬ @ውብፋሪስ የሚል የዩቲዩብ ቻናል ላይ ታስቀምጠዋለች። ስለዚህ እዛ ገብታችሁ ያለፈውን ትምህርት ከዛሬው ትምህርት በኋላ መከታተል ትችላላችሁ። 10 ምዕራፎችን አጥንተናል እስካሁን ድረስ አብረን። ከአሁን በኋላ ደግሞ 3 ምዕራፎች ይቀራሉ። ግን ትንሽ ከእስከዛሬዎቹ ሰፋ እና በምዕራፍ በቁጥር ደረጃ ከእስካሁኖቹ በዛ በዛ ያሉ ቁጥሮች ይይዛሉ። በ content ደረጃም በሀሳብ ደረጃም ደግሞ በጣም ብዙ ሀሳቦች የሚይዙ ስለሆኑ ሰፋ ያለ ጊዜ ይወስድብናል። ሶስት እንደመሆናቸው መጠን አይደለም ትንሽ ጊዜ የሚወስዱብን፣ ግን ብዙ content ስላላቸው ያው እኛ ደግሞ በ content ነው ሳምንቶቻችንን የምንከፍለው። ስለዚህ ሰፋ ያለ ጊዜ ይፈልግናል ብዬ አስባለሁ። ጌታ እንደሚፈቅደው ይሁን። ዛሬ ምዕራፍ 11ን እንጀምራለን። ምዕራፍ 11ን መቼ እንደምንጨርሰው ጌታ ነው የሚያውቀው፣ ግን ምዕራፍ 11ን እንጀምራለን። እዚህ ላይ እንደምትመለከቱት የእምነት አባቶች እምነት የሚል ርዕስ ነው የሰጠሁት። ያው catchy እንዲሆን እናንተ በቀላሉ እንድትይዙት ነው እንደዚህ አይነት attractive የሆኑ ርዕሶችን የምሰጠው እንጂ ምናልባት directly እንደዛ ተብሎ ላይሰጥ። ለምሳሌ መጽሐፌ outline ላይ ይሄ ርዕስ አይደለም ያለው፣ ግን ያው catchy እንዲሆን ነው። የእምነት አባቶች እምነት ምን ይመስላል የሚለውን ዕብራውያን ምዕራፍ 1 እስከ 40 ባለው ውስጥ የምንመለከት ይሆናል። ዕብራውያን 11 ከ1 እስከ 40 ባለው ውስጥ። ዛሬ ደግሞ የምንመለከተው ከጥፋት ውሃ በፊት የሚል ርዕስ ነው። ይሄኛው ርዕስ እንዳለ አጠቃላይ የዕብራውያን ምዕራፍ 11 ርዕስ ነው። ይሄ ርዕስ የዕብራውያን ምዕራፍ 11 አጠቃላይ ርዕስ ነው። ከቁጥር 1 እስከ 40 ባለው ውስጥ ያለው ዋና ሐሳብ የእምነት አባቶችን እምነት ነው የሚያሳየን። ዛሬ ግን የምንመለከተው ከጥፋት ውሃ በፊት ያለውን ጊዜ ነው። ለሶስት ከፋፍለን ነው የምናየው ይህንን ጊዜ። ስለዚህ የመጀመሪያው ጊዜ ከጥፋት ውሃ በፊት የሚል ነው። ይሄ ከጥፋት ውሃ በፊት የሚባለው antediluvian የሚሰኘው period ምን ይመስላል፣ እነማንን ያካትታል የሚሉትን የምናይበት ነው። በጣም አጠር ያለው part ነው። ከምናያቸው ሶስት ክፍሎች ውስጥ አጭሩ ክፍል ይሄኛው ክፍል ነው። ዛሬ ይህንን ብቻ ነው የምንመለከተው።
ሳምንት ሁለተኛውን እናያለን እያልን እንቀጥላለን ማለት ነው። አለሁ አይደል?
አዎ አሚዬ፣ በደንብ ነው የምትሰማው።
እሺ። ስለዚህ ምዕራፍ 11 ዛሬ የምናየው ምዕራፍ 11 ከ1 እስከ 7 ያለውን ቁጥር ነው። ስለዚህ እነዚህን ስምንት ቁጥሮች ነው የምንመለከተው ማለት ነው። ከ1 እስከ 7 ውስጥ ስምንት ቁጥሮች አሉ። እነዚህን ስምንት ቁጥሮች እንመለከታለን ማለት ነው። ከዛ በፊት ምናልባት ወደኋላ ልመልሳችሁ እፈልጋለሁ። ወደኋላ ስመልሳችሁ እስካሁን ድረስ ያየናቸው ነገሮች እና ከአሁን በኋላ የምናየው ነገር ትንሽ የተገነጠለ ይመስላል። ምክንያቱም እስካሁን ድረስ አይታችሁ እንደሆነ የላቀውን ማስተዋወቅ ከዛ ደግሞ ወደ ላቀ ሕይወት ደግሞ እንድናድግ ማስጠንቀቅ የሚሉት ነገሮች ሄድ መለስ ሄድ መለስ ሲሉ አይተናል። ምዕራፍ 1 የላቀውን ያስተዋውቃል። ምዕራፍ 2 ሲጀምር ደግሞ ያስጠነቅቃል እስከ ቁጥር 4 ድረስ። ከዛ በኋላ ከቁጥር 5 ጀምሮ ምዕራፍ 2 እስከ 18ኛው ቁጥር ድረስ ያለውን ልብ ብላችሁት ከሆነ more of ኢየሱስ ክርስቶስን ነው የሚያስተዋውቀን፣ ከመላእክት ያነሰውን ለጥቂት ጊዜ ለጥቂት ያነሰውን፣ ከዛ ግን እንዴት ደግሞ ከመላእክት እንደላቀ እኛን የሆነበትን ያንን ያስረዳል። ምዕራፍ 3 ደግሞ ከቁጥር 1 ጀምሮ እስከ 19 ድረስ ያለው ደግሞ ማስጠንቀቅ ነው። ከብሉይ ኪዳን የምድረ በዳው ማህበረሰብ በተለይ መዝሙር 95ን ጠቅሶ የምድረ በዳውን ማህበረሰብ ማንነት እንዴት fail እንዳደረጉ፣ እንዴት የሰሙትን ቃል ባለመታዘዛቸው ምክንያት ወደ እረፍቱ እንዴት እንዳልገቡ ያሳየናል። ከዛ በኋላ ምዕራፍ 4 ላይ ከማስጠንቀቅ ወደ ተጠንቀቁ ከሚለው ወደ ማሳሰቢያ ደግሞ ይሸጋገራል። ከዛ ምዕራፍ 5 ደግሞ ሊቀ ካህኑን ኢየሱስ ክርስቶስን ያስተዋውቃል እስከ ቁጥር 10 ድረስ። ምዕራፍ 5 ከቁጥር 11 ጀምሮ እስከ ምዕራፍ 6 ቁጥር 12 ድረስ ደግሞ እንደገና ያስጠነቅቃል። ስለዚህ ምዕራፍ 2 ላይ ያስጠነቅቃል፣ ምዕራፍ 3 ላይ ያስጠነቅቃል፣ ከምዕራፍ 5 ከቁጥር እስከ ምዕራፍ 6 ድረስ ያስጠነቅቃል። ከዛ መልሶ ደግሞ እስከ ምዕራፍ 10 ድረስ ታስታውሳላችሁ። ምዕራፍ 10 26ኛው ቁጥር ድረስ ደግሞ more of ስለ ሊቀ ክህነታዊ አገልግሎት ነው የሚያሳውቀው። ኢየሱስ ክርስቶስ እንዴት ከሌዋውያን አገልጋዮች እንደሚልቅ ወይም ይሄ ከሌዊ የሕግ ስርዓት እንዴት በአዲስ ኪዳን ስርዓት ውስጥ እንዳመላለሰን፣ ከዛ ደግሞ እሱ አንዴ ለሁሌ የሆነ መስዋዕት እንደሆነ፣ ከቀድሞዎቹ መስዋዕት እንዴት የላቀ መስዋዕት እንደሆነ፣ ስለዚህ የላቀ አገልግሎትና የላቀ መስዋዕት፣ የላቀ ደም፣ የላቀ ኪዳን እንዳለው የላቀውን ያስተዋውቀናል። ከዛ ምዕራፍ 10 ደግሞ ከቁጥር 19 በተለይ እስከ 39 ባለው ውስጥ ደግሞ ወደ ማስጠንቀቅ ነው የሚመጣው እንደገና። ስለዚህ ምዕራፍ 2፣ ምዕራፍ 3፣ ምዕራፍ 5 እና 6፣ ምዕራፍ 10 ከ19ኛው ቁጥር ወዲህ ያለው ማስጠንቀቅ ነው። በዛ መሀል የተቀሩት ደግሞ የላቀውን ማስተዋወቅ ነው። ስለዚህ ብዙ ስለ እምነት የሚታይ ነገር አይመስልም፣ ወይም እምነትን የሚመለከት ነገር ብዙ content የያዘ አይመስልም። ምዕራፍ 11 ላይ ድንገት shift አድርጎ totally ወደ እምነት አባቶች ሄዶ ስለ እምነት ማውራት የሚጀምር ይመስላል። ግን ዛሬ ላገናኝላችሁ እፈልጋለሁ እንዴት እንደሚያያዝ። እንደምታስታውሱት ምዕራፍ 1፣ ምዕራፍ 2፣ ምዕራፍ 3ን ካወራ በኋላ ምዕራፍ 3 ላይ ምዕራፍ 3 ቁጥር 19ን ሲዘጋው ባለማመናቸው ጠንቅ ወደ እረፍቱ አልገቡም የሚለውን ሐሳብ ነው ምዕራፍ 3 19ኛው ቁጥር ላይ የሚያወራው። ባለማመናቸው ጠንቅ ወደ እረፍቱ አልገቡም ወይም ደግሞ እግዚአብሔር ወዳዘጋጀው እረፍት፣ ወደ ያ ብሉይ ኪዳን ላይ እረፍት ተብሎ በተለይ ከነአን ተብሎ የተቀመጠው ያ ወደ እረፍት የተባለው ባለመታዘዛቸው እና ባለማመናቸው ጠንቅ ወደ እረፍቱ አልገቡም ብሎ አለማመንን ነው የሚያስቀምጥ። ከዛ ምዕራፍ 6ም ላይ ማስጠንቀቂያው ላይ እንደምታስታውሱት መካድ የሚል ነው። ያመኑት ምን አይነት ገጸ ባህሪ ምን አይነት ማንነት ሊኖራቸው እንደሚችል ያሳይና ነው መካድ የሚለውን የሚያመጣ። ስለዚህ still ይሄ የላቀ ህይወት በእምነት በኩል የሚገኝ በረከት እንደሆነ ያሳያል። ወይም የላቀው ኢየሱስ በመታመኑ በቤቱ ላይ በእግዚአብሔር ቤት ላይ ምዕራፍ 3ን በደንብ ስናጠና ታስታውሳላችሁ። በእግዚአብሔር ቤት ላይ ሙሴ ታማኝ ተደርጎ ተሹሟል። ኢየሱስም ታማኝ ተደርጎ ተሹሟል። ሙሴ በእግዚአብሔር ቤት ውስጥ አገልጋይ ሲሆን ኢየሱስ በእግዚአብሔር ቤት ላይ አገልጋይ ተደርጎ ልጅ ተደርጎ ተሹሟል።
ሙሴ እንደታመነው ኢየሱስም ታምኗል። ነገር ግን የኢየሱስ ክርስቶስ ታማኝነት የላቀ ነው። ስለዚህ ከሙሴ ይልቃል ነው የሚለው። በዛ ውስጥ ግን የሙሴ ሕዝብ ግን አልታመነም። የኢየሱስ ሕዝብ እንዲታመን ጥሪ እየተደረገለት ነው። ወይም ሙሴ ከበረሃ ያወጣው ሕዝብ አልታመነም። ኢየሱስ ክርስቶስ ደግሞ ከዚህ ከመንፈሳዊ ግብፅ ያወጣው ሕዝብ ታማኝ እንዲሆን ጥሪ እየቀረበለት ነው የምታገኘው። እኛ ማለት ነው፣ ተደራሲያኑንም እኛን የሚያካተተ ነው። ስለዚህ እኛ ታማኝ እንድንሆን ጥሪ እየተደረገ ነው። ይሄ ሁሉ ታማኝነት መጥቶ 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 በእምነት በኩል የሆነ እንደሆነ መጽሐፍ ቅዱሳችን ግልጽ ያደርጋል። ስለዚህ ሁሉ ነገር በእምነት በኩል ነው። ክርስትና በእምነት ጀምሮ እምነትን በመጠበቅ መፈጸም ነው። ወይም የዕብራውያን እምነት ማለት አመንኩ ዳንኩ የሚለው አይነት እንዳልሆነ ታውቃላችሁ። የዕብራውያን እምነት በእግዚአብሔር ላይ መተማመን ነው። ወይም ልክ መጀመሪያ confidence ነው የሚያወራው። ብዙዎቹ ለምሳሌ ሃይማኖታችንን፣ የመጀመሪያውን ሃይማኖታችንን እስከ መጨረሻው አጽንተን እንጠብቅ ይላል አይደል? ምዕራፍ 3 ቁጥር 13 እና 14 ላይ የመጀመሪያ እምነታችንን እስከ መጨረሻው አጽንተን እንጠብቅ። የመጀመሪያ ሃይማኖታችንን፣ ያቺ ሃይማኖት የምትለው በተለይ ኦርቶዶክሳውያን ብዙ ጊዜ የሚጠቅሱት ይሄ የሃይማኖት ስርዓት or faith ማለት አይደለም። የመጀመሪያ መተማመናችንን ማለት ነው። Confidence ነው የሚለው እንግሊዝኛው። የግሪኩም ቃል confidence የሚለውን ነው የሚያመለክተው። የመጀመሪያ confidence ኣችንን ማለት ልክ ጌታን ስንቀበል bold አልነበር? Confidence ነበርን አይደል? እግዚአብሔር መንግስቱን እንደሚያወርሰን እስከ መጨረሻው እንደሚያጸናን confidence ነበረን። ያንን መተማመን፣ ያንን ሃይማኖት፣ ያንን መተማመን እስከ መጨረሻው አጽንታችሁ ጠብቁ ነው። ስለዚህ ስለ እምነት ስናወራ እስከ መጨረሻ ድረስ መተማመናችሁ፣ በአምላክ ላይ ያላችሁ መተማመን እስከ መጨረሻው ድረስ ይጽና ነው ዕብራውያን መልእክቱ። ለምን ከተባለ ያ የ wilderness ወይም የበረሃው ህዝብ ወይም የምድረ በዳው ትውልድ መጀመሪያ እኮ ከግብፅ ሲወጣ እኮ በእግዚአብሔር አምኗል። በእግዚአብሔር ስላላመነ አይደለም። በእግዚአብሔር አምኖ ወጥቷል። ግን ያ መጀመሪያ በእግዚአብሔር ላይ የነበረው መተማመን ግን እስከ መጨረሻው ስላልዘለቀ መሀል ላይ ተጠራጠረው፣ መሀል ላይ እግዚአብሔርን ፈተነው፣ መሀል ላይ እግዚአብሔርን አስመረረ። ስለዚህ ምድረ በዳ ሬሳቸው ቀረ ይላል ዘኍልቍ ምዕራፍ 14። የዕብራውያን መልእክትም ይህንን ነው የሚያመለክተው። ስለዚህ ከኛ የተጠበቀው ምንድን ነው? እንደ ምድረ በዳው ትውልድ ሬሳችን መንገድ ላይ እንዳይቀር እስከ መጨረሻው ድረስ መተማመናችንን ይዘን እንድንቀጥል ነው። ለዚህ ነው አሁን ኢየሱስ ክርስቶስን አሳይቶናል፣ የምድረ በዳውን ትውልድ አሳይቶናል። ታዲያ እንዴት ነው? ያስፈራል ትንሽ። ሳምንትም አይታችኋል፣ ብዙ ሰዎች ተፍገምግመው ነበር። ሳምንት ፍራቻ አይቻለሁ። በቃ ገብተው እስከሚከራከሩ ድረስ አይታችኋል። ሳምንት ትንሽ እንዲህ ከኔ ምን ይጠበቃል? ከኔ ማዋጣት አለብኝ ወይ? በድነቴ ላይ በምን misinterpret እስከማድረግ ድረስ ትንሽ የሚያስፈራ ይመስለኛል። የምዕራፍ 10 መልእክት ያስፈራል። በቃ እንደዚህማ ከሆነ የክርስቶስን ደም የመንፈስ ቅዱስን አስቀድመን የዳንበትን ያንን ድነት በጣም ያስፈራል። የባሰ ቅጣት ይጠብቀዋል ነው የሚለው። እንደውም እንደ ቀድሞቹ ሳይሆን የባሰ ቅጣት ነው የሚለው። ትንሽ ያስፈራል። ታዲያ እንዴት ነው survive የምናደርገው ሲል ምዕራፍ 10 ቁጥር 39 እኛ ግን ብሎ ያስቀመጠው አለ አይደል? እኛ ነፍሳቸውን ሊያጠፉ ሳይሆን ሊያድኑ ምትል ከሚያምኑት ወገን ነን ብሏል። ስለዚህ አሁን ነፍሳቸውን ሊያድኑ ከሚያምኑት ወገን ነን እኛ። ስለዚህ ነፍሳቸውን ሊያድኑ በእግዚአብሔር ላይ ከሚተማመኑት ከሚያምኑት ወገን እንደመሆናችን መጠን የዕብራውያን መልእክት ጸሐፊ ዛሬ መልእክት አለው ማለት ነው። ይሄን መልእክት ነው ዛሬ የምጀምርላችሁ። So ከጥፋት አስቀድመን ይሄንን መተማመን ይሄንን እምነት ከየት ነው የምናገኘው ስንል እንደ ምሳሌ እንደ ደመና በዙሪያችን ከበው ያሉ አሉ ብሎ ምዕራፍ 12 እንደሚጀምረው እዛ ጋር ለመድረስ ምዕራፍ 12 ላይ በትዕግስት እንሩጥ ይላል። ሩጫው ቶሎ የሚከበንን ኃጢአት አስወግደን ሩጫውን በትዕግስት እንሩጥ ይላል። አሁን ሩጫውን በትዕግስት እንድንሮጥ ቶሎ የሚከበንን ኃጢአት አያችሁ፣ ምዕራፍ 10 ኃጢአት እጅግ አስቸጋሪና በአመፅ ምክንያት ደግሞ እግዚአብሔርን ሊያስክድ የሚችል እንደሆነ ተናግሯል። ምዕራፍ 12 ደግሞ ይህንን ኃጢአት አስወግደን ቀስ ብለን በትዕግስት ይህንን መንፈሳዊ ሩጫ እንሩጥ ይላል። ለምን ከተባለ ይህንን የሮጠ ኢየሱስ ክርስቶስ ስላለ እሱን ተመልክተን ይላል። ወደዛ ህይወት ከመግባቱ በፊት ግን evidence ያስቀምጥላል። እንዲህ ሮጠው የጨረሱ፣ እንደዚህ ሮጠው accomplish ያደረጉ፣ ሩጫውን በትዕግስት ሮጠው በመታመን በእምነት በኩል ድል የነሱ አባቶችን አቅርቦልን ይኸው እንደነዚህ አይነት የእምነት አባቶች እንደ ደመና ከበውናሉ። ስለዚህ እነሱ እንደ ደመና አሉ። እነሱን ሳይሆን ድል ያደረገውን ኢየሱስን ደግሞ ተመልክታችሁ በትዕግስት ሩጡ እናንተም ለማለት እነዚህን አባቶች ያመጣል። ዛሬ አስቀድመን antediluvian period ላይ የነበሩትን ወይም ደግሞ ከጥፋት ውሃ በፊት የነበሩትን ሶስት አባቶች እናያለን ማለት ነው። ዕብራውያን ምዕራፍ 11 ቁጥር 1። አላበዛው፣ ዛሬ መግቢያ አብዝቼባችኋለሁ። ያው በደንብ ግልጽ እንዲሆንላችሁ ነው ዛሬ ማወራው ነገር አጭር ቢሆንም ግን በጣም content ኡ ሰፊ ነገር ነው ማወራችሁ። ቁጥር 1፣ እምነትም ተስፋ ስለምናደርገው ነገር የሚያስረግጥ የማናየውንም ነገር የሚያስረዳ ነው። ብዙ ጊዜ እንጠቅሰዋለን አይደል? ስለ እምነት ስናወራ ስለ እምነት ሲወሩ ከሚነገሩ ክፍሎች መካከል አንዱ ይሄ ነው። አንዳንዶች ይሄ the definition of faith ነው ይሉታል፣ ወይም ደግሞ እምነት define የተደረገበት የመጽሐፍ ቅዱስ ክፍል ነው ይላሉ። እርግጠኛ መሆን ያቅታል። ምክንያቱም ይሄ ስለ እምነት እያስተማመነ ነው ወይስ ስለ እምነትን define እያደረገ ነው የሚለው ሁለቱ ክርክር ስላለ ነው። የእምነትን ማስተማመኛነት ማስረገጫነት እየነገረ ነው ወይስ እምነት የምትባለዋን ነገር define እያደረገልን ነው የሚለው በ theologian ዘንድ ወይም በስነ መለኮት ምሁራን ዘንድ ክርክር ስላለ ነው። Anyway እናንተ እንደፈለጋችሁ ውሰዱት። እኔ ወደ የትኛውም አልመራችሁም ዛሬ። እምነት ተስፋ ስለምናደርገው ነገር የሚያስረግጥ ነው። ምን ማለት ነው? ይሄ ማስረገጥ የሚለው እርግጠኛ ማድረግ ማለት ነው። እርግጥ አድርገህ ንገረኝ ይባል የለ፣ እንደዛ ነው። የሚያስረግጥ የሚለው እርግጠኛ የሚያደርግ ማለት ነው። እምነት ማለት ተስፋ ስላደረጋችሁት ነገር እርግጠኛ የምትሆኑበት ማለት። እምነት ኖሯችሁ እርግጠኛ ካልሆናችሁ አላመናችሁ። እደግመዋለሁ። እምነት ኖሯችሁ ባመናችሁት ነገር እርግጠኛ ካልሆናችሁ መጀመሪያ አላመናችሁ። ስለዚህ you have to check። አምናችሁ fail ልታደርጉ ትችላላችሁ፣ ግን አምኖ ግን እርግጠኛ አለመሆን አይቻልም፣ አይቻልም። እርግጠኛ የሆናችሁበትን ነገር የሆነ ሰዓት ላይ ከእርግጠኝነት ልትተውት ትችላላችሁ። ለምሳሌ አንዳንድ ጊዜ እርግጠኛ ሆናችሁ የሰበካችሁት ቃል በወቅቱ አምናችሁበት እርግጠኛ ሆናችሁ ሰብካችሁት ሊሆን ይችላል። እሺ፣ ከኛው ትምህርት ምዕራፍ 10 ላይ ያየነው ለምሳሌ ስጋን አዘጋጀህልኝ፣ ስጋን አዘጋጀህልኝ። እንደውም ዛሬ አንድ የኦርቶዶክስ ልጅ ፈጠርከኝ ማለት ነው ብሎ ሲፈታው ሰምቼ ገርሞኝ ነበረ። ኢየሱስ ፈጠርከኝ ማለት ስጋን አዘጋጀህልኝ ማለት እኮ ፈጠርከኝ ማለት ነው። ስለዚህ ያው ኢየሱስ ፍጡር ነው የሚለውን ለማስረገጥ እሱን ጥቅስ ጠቅስ አይቼ ትንሽ ያው እኛ ደግሞ ስላጠና ነው ማለት ነው። አሁን እሱን ቃል ብዙ ጊዜ boldly quote ተደርጓል፣ በተለያየ መንገድ ተረድታችሁታል። እርግጠኞች ነበራችሁ አይደል? መጀመሪያ ስታስተምሩት ወይም መጀመሪያ በዛ እምነታችሁ ስትሄዱበት እርግጠኛ አልነበራችሁ? ነበራችሁ። ስለዚህ ያ እምነታችሁ እርግጠኛ ነበራችሁ እንደዛ እንደሚል። ልክ ግን ምን እንደሚል ስንማር ግን ያኛውን ትተዋላችሁ፣ ሌላ እርግጠኝነት ውስጥ ትገባላችሁ። ስለዚህ የቀድሞውን እርግጠኝነታችሁን ትተዋላችሁ። ምን እያልኩ ነው? ውሸተኛ እምነትና እውነተኛ እምነት የሚባል ነገር አለ የሚሉ ስላሉ እኔ ደግሞ ትንሽ እሱ ስለማይዋጥልኝ ነው። ማለት የውሸት አማኝ ነው መጀመሪያም አላመነም ነበረ የሚሉ ሰዎች አሉ። አሁን እኔ አሁን እንደዛ አይነት ነገር አይገባኝም። ሰው ካመነ አምኗል፣ ካላመነ ኢአማኒ ነው የሚባል። አንድ ሰው ለምሳሌ አማኝ ከሆነ አምኗል፣ ምንድነው? እርግጠኛ ነው ባመነበት ነገር ማለት ነው። እርግጠኛ ካልሆነ ምንድነው ማለት ነው? ኢአማኒ ነው ማለት ነው። አላመነም፣ ኢአማኒ ነው። እምነት በራሱ ተስፋ የምታደርጉትን ነገር የሚያስረግጥላችሁ። ለምሳሌ መንግስተ ሰማያት እንዳለ ታምናላችሁ። እምነት፣ ያ እምነት ምን ማለት ነው? መንግስተ ሰማያት እንዳለ እርግጠኛ ያደርግ። አላያችሁትም? መንግስተ ሰማያት የሚባል ይኑር አይኑር የምታውቁት ጉዳይ ምንም clue የላችሁም ነው የምላችሁ። ምንም clue የላችሁም። መንግስተ ሰማያት የሚባል መጥቶ እዚሁ ምድር ላይ የሚመሰረት ይሁን፣ እቺ ምድር ታድሳ እንደ አዲስ የሚቋቋም መንግስት ይሁን፣ እኛ ሄደን የምንኖርበት ሌላ ምድር ይሁን፣ ምንም clue የለንም። ምንም ነው clue የሌለን ሁላችን። ግን እርግጠኞች ነን የሆነ አዲስ ኢየሩሳሌም የሆነ በክርስቶስ መምጣት የምትመሰረት የምትጸና ሙላቷ የሚሆን መንግስት እንዳለች ግን we're sure፣ እርግጠኛ ነን። ያንን ያስረገጠን ያየነው ኢየሱስ ሽባ ሲተረትር፣ እውር ሲያበራ፣ እኛ ሰፈር መጥቶ አስገርሞን ያየነው ኢየሱስ የነገረን አይደለም። በመጽሐፍ ቅዱስ ላይ የተነገረንን እውነት አምነን ነው። እምነት ያላየነውን ያልዳሰስነውን ነገር ግን ተስፋ ያደረግነውን ነገር እርግጠኛ የሚያደርግልን ነገር። ስለዚህ አምነናል። አዎ፣ ከዛስ እርግጠኞች ሆነናል። እምነት አስረግጦልናል። አንዳንድ ሊረገጥ የማይችለውን ነገር እምነት አስረግጦልናል። ልክ ጴጥሮስ ወደ ኢየሱስ ክርስቶስ መሄድ ፈልጎ፣ ጎሉ ወደ ኢየሱስ ክርስቶስ መሄድ ነው፣ ግን ያ እምነት ውሃውን እንዲረግጥ አስችሎታል። ውሃውን ረግጦ እንዲሄድ አስችሎታል። መሀል ላይ fail ማድረግ ሊኖር ይችላል። አዎ፣ ግን እምነት ግን at some point ተስፋ ያደረጋችሁት ነገር እርግጠኛ እንድትሆኑበት የሚያደርግ ነገር ነው። የማናየውንም ነገር የሚያስረዳ። ይሄ ትንሽ difficult ነው። ይሄ difficult ነው፣ ግን በቃ እምነት ይሄ ነው። Actually አንድ እህታችን ልጇ አርፎ፣ በጣም ታውቋታላችሁ፣ እና ልጇ አርፎ ብቻ በቅርብ እሱን ማስታወሻ ፕሮግራም ነበር እና እዛ ፕሮግራም ላይ የመገኘት እድል ነበረኝ እና አንድ ልጅ አገናኘችኝ እቺ እህታችን ወንጌል እንድመሰክርላት። Actually በጣም በምናውቀው ትልቅ አገልጋይ፣ በጣም ሁላችንም በምንወደው ትልቅ አገልጋይ ስር ደህንነት ተምሯል። ግን የውሃ ጥምቀት አልወሰደም እና ምንም በጣም በሚወደድ አገልጋይ ስር ቁጭ ብሎ ብቻውን ለዛው በግል privately ደህንነት የተማረ ሰው ቢሆንም በቃ ልብ ውስጥ ቅርቅር አላለም የሆነ ነገር። እና አገናኘችኝ፣ እስቲ ለአንተ እሺ ቢል እና ቢጠመቅ ብላ አገናኘችኝ። እና ልጁን ለመረዳት ሞከርኩ። በጣም wise ነው፣ በጣም smart ነው፣ genius ነው፣ በጣም thinker ነው፣ በጣም reason የሚፈልግ ሰው ነው። እና ዝም ብዬ ለመስማት ስሞክር ስሞክር፣ challenge ላረገው ስፈልግ፣ በዛ በኩል ስል በዚህ በኩል ሲመጣ፣ በዛ በኩል ስል በዚህ በኩል ሲመጣ፣ finally ያገኘሁት ምንድን ነው? ልጁ እምነት ነው የከበደው። ምንም ማለት እውቀት አልከበደውም። በእውቀት ኢየሱስ ክርስቶስ ማን እንደሆነ አውቋል። እንደሱ አይነት እንደሌለ አውቋል። በጣም ከሱ ጋር መጣበቅ ይፈልጋል። ቢገባውና የሆነ ንክኪ ቢኖረው ደስ ይለዋል፣ ግን አላመነም። እና እኔ ስለ እምነት ሳወራው በጣም ይገርማል። በጣም እየተገረመ እኔ እኮ የምትገርሙኝ አለ። እንደውም እኔ እኮ አሁን አንተ ራሱ ለምሳሌ የምትገርመኝ እንደ ቀላል ነው እምነትን የምታወራው። ለእኔ ግን እምነት ማለት impossible thing ነው። የማይቻለው ነገር ቢኖር እምነት። እንዴት በቃ እኔ ማመን እኮ ነው እዚህ ጋር የተያያዘው። ልጁ ማመን ያውቃል እና ሁሉም ነገር ዙሪያው ላይ ኖሮለት ማለት ነው። ደህንነት ተምሯል። በጣም በሚታወቅ በሚወደድ አገልጋይ፣ ብዙ ቅዱሳን ዙሪያው ላይ ያሉ፣ even እጮኛዬ እንኳን የክርስትና የእናንተን ደህንነት ትምህርት ስማር ነው የተለየችኝ አለ። Lose አድርጓል የሆነ ነገር ለዚህ እውነት ብሎ፣ ግን ማመን አልቻለም። እምነት ለእኔ አለ በጣም ተራራ ነው አለ። እኔ ደግሞ ምን አልኩት? እምነት ለእኔ በዓለማችን ላይ በጣም ቀላሉና simple ኡ ነገር ለእኔ እምነት ነው። ምን ልላችሁ መሰላችሁ? እምነት ለሚያምን እንደ እምነት simple ነገር የለም። ለማያምን ደግሞ እንደ እምነት ዳገት የለም። ለሚያምን ኢየሱስ ክርስቶስ ከሙታን ተነስቷል ሲባል አሁን እንትን ይላችኋል ማለት ሁለት ጊዜ ታስባላችሁ። እንዴት ነው ይሄ? ምን ማለት ነው ከሙታን አትሉ ማለት ስላመንን የኢየሱስ ከሙታን መነሳት just በቃ ማለት በቃ ሆኗል። ምንም እንትን አይለን፣ ዳውት ውስጥ ጥርጣሬ ውስጥ አይከተንም። ለማያምን ሰው ግን፣ ለአንድ ሙስሊም ግን የሆነ አንድ ሰው መስቀል ላይ ወጥቶ ስለ ዓለም ኃጢአት ሁሉ ሞቶ ከዛ አፈር ውስጥ ገብቶ ከዛ እንደገና ተነስቷል እያልክ is impossible፣ በቃ እጅግ የማይቻል ሊሆን የማይችል፣ ይሄ የስጋ አእምሮ ሊገነዘበውና ከዛ በኋላ ወደ ውስጥ አስገብቶ ሃሌሉያ ሊያስብለው በጣም አዳጋች ነው። ስለዚህ ሁለት ሰማይና ምድር የሆኑ ነገሮች ናቸው። ላመነው በጣም ቀላል፣ ለማያምነው ደግሞ የማይቻል እጅግ አዳጋች ነገር ነው እምነት። ለዛ ነው የማይታየውን ነገር የሚያስረዳ። ሃሌሉያ። እምነት የማይታየውን ነገር፣ እኛ አሁን ኢየሱስ ክርስቶስ ከሙታን እንደተነሳ አላየንም፣ ግን ተረዳነው። ሃሌሉያ። ሳታዩት ትወዱታላችሁ አለ ጴጥሮስ። አላየነውም፣ ግን እንድንወደው አድርጎ አስረዳ። እምነት ማለት ይሄ ነው። እኛ ባመንን ቅጽበት ያላየነው ነገር ገባን። ባመንን ቅጽበት ያላየነውን ነገር ተረዳነው። አላየነውም፣ ግን ተረዳነው። እምነት ማለት ይሄ ነው። ወደፊት ተስፋ ስለምናደርገው ነገር የሚያስረግጥልን ብቻ ሳይሆን ስለማናየውም ነገር ደግሞ የሚያስረዳን፣ ስላላየነውም ነገር ጭምር የሚያስረዳን፣ ወደኋላም አሁንም ወደፊታዊ ነው። ወደኋላ ያላየነውን ነገር፣ አሁን እያየነው ያልሆነውን ነገር፣ የማናየውንም ነገር ጭምር የሚያስረዳ። እግዚአብሔርን ያየው አንድም የለም አይደል? በቃ ግን እንድንረዳው ግን እምነት የሚባል ነገር እግዚአብሔር ሰጠ። ክብር ምስጋና ለእግዚአብሔር ይሁን። እምነት እናንተ ቤት እንደመጣችሁ ቀላል እንዳትመስላችሁ። አመንኩ ተናገርኩ እንደሚባለው ቀላል እንዳይመስላችሁ። በእርሱ የሚያምን የዘላለም ሕይወት እንዲኖረው ማለት እጅግ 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 ከባድ ነው። የዘላለምን ሕይወት እምነት ጋር ነው ያቀረበው። ስለዚህ የዘላለም ሕይወት ከባድ ከሆነ፣ የዘላለም ሕይወት በጣም ውድ ከሆነ፣ የዘላለም ሕይወት በጣም ግዙፍ ከሆነ እምነት በዛው የዘላለም ልክ ግዙፍ ነው። በዛው የዘላለም ሕይወት ልክ ግዙፍ ነው። ያንን ግዙፍ ነገር እንድንቀላቀለው እግዚአብሔር ግን እኛ ሰፈር ድረስ አመጣው። እጅግ የሚደንቅ ነገር እና እምነት ቀላል እንዳልሆነ እንድትረዱ እፈልጋለሁ። ይሄ እምነት ለሽማግሌዎች የተመሰከረላቸው ህዝብ ማለት እነዛ አባቶች፣ እነዛ የእምነት አባቶች፣ እነዛ giant ኦች፣ እነዛ በየምድረ በዳው የተቅበዘበዙ፣ አንገታቸውን ለሰይፍ የሰጡ የምናያቸው፣ ዛሬም ሳምንትም 15ም በደንብ አበጥረን የምናያቸው እነዚህ የእምነት አባቶች፣ ቀጥሎ ሊዘረዝራቸው ያሉ የእምነት አባቶች በጠቅላላ ይሄ እውነት የተመሰከረላቸው በእምነት በኩል ነው። በእምነት በኩል ሌላ የመመስከሪያ መንገድ አልነበረም። በእምነት ነው የተመሰከረላቸው ነው የሚለው። ለነሱ ወንጌል የደረሳቸው፣ ለነሱ የእግዚአብሔር እውነት ነገር የደረሳቸው፣ ሰማያዊው እውነት የእግዚአብሔር መኖር ምንም ሳይኖር እና እኔና እናንተ እኮ መጽሐፍ ቅዱስ ይዘን እኮ አለማመን ራሱ እኮ የገጠመን እኮ እኛ ማመኛው ተሰጥቶ at least ይሆን። እነሱ መጽሐፍ ቅዱስ የሚባል ነገር exist ሳያደርግ፣ ወንጌላዊ የሚባል ነገር ሳያውቁ፣ መጋቢ ሳይኖር፣ ሊቀ ካህን ሳይሾም፣ ሕግ ሳይሰጥ፣ መስዋዕት ሳይቀርብ የእግዚአብሔርን መኖር የተሰበከላቸው through their faith፣ በእምነት ነው። ስለዚህ ለአባቶች እንኳን የተመሰከረው በዚህ የማይታየውን ነገር ያስረዳቸው እምነት ነው። ተስፋ ያደርጉት ስለነበረው ነገር እርግጠኛ እንዲሆኑ ያደረጋቸው እምነት ነው። ሙሴ ተስፋ ስለሚያደርገው ነገር፣ አብርሃም ተስፋ ስለሚያደርገው ነገር እርግጠኛ የሆኑት በእምነት ነው። ስለዚህ መጀመሪያ እምነት ምን መፈጸም እንደሚችል ማወቅ አለባችሁ ይላል ቁጥር 1 እና ቁጥር 2። ይሄ ነው ትግሉ። እምነት ምን ማድረግ እንደሚችል you have to understand። ይሄ የቀጠለው ቅድም እንዳልኳችሁ ከምዕራፍ 10 ቁጥር 39 ነው። ምዕራፍ 10 ቁጥር 39 ነፍሳቸውን ሊያድኑ ከሚያምኑት ነን እንጂ ወደ ጥፋት ከሚያፈገፍጉት አይደለንም ብሎ ነው የዘጋው። ከዛ ነው ምዕራፍ 11 ቁጥር 1 የሚመጣው። ከሚያምኑት ነን ብሎ ነው የጀመረው። ከሚያምኑት ነን ካለ በኋላ ነው እምነት ብሎ የሚጀምረው። እኛ ከሚያምኑት ነን። እምነትስ ምንድን ነው ካላችሁ እኛ ከሚያምኑት ወገን ነን እንጂ ከሚጠፉት አይደለንም ማለት። ስለዚህ ይሄ ከሚያምኑት ነን የተባለው ባለፈው እንደነገርኳችሁ አይ እኛ እኮ በፍጹም አንጠፋም፣ በፍጹም ምንም አንሆንም፣ የፈለግነውን ነገር ብንሆን ወይም ደግሞ መጥፋት የሚባል ነገር የለም የሚል ትምህርት እንደማያስተምር ማወቅ ከፈለጋችሁ ወደ ምዕራፍ 11 መምጣት። እምነት ማለት ተስፋ ስለምናደርገው ነገር የሚያስረግጥ ነው። እንድንተማመን የሚያደርግ ነው። መተማመኛ የሚሰጥ ነው። It's just Confidence የሚሰጥ ነው። ይህንን check አድርጉት ሄዳችሁ። Confidence የሚሰጥ ማለት እርግጥ እውነት መሆኑ ነገሩ የሚያስረግጥ። ስለዚህ እኛ ተስፋ ስለምናደርገው ነገር እርግጠኞች የሆንነን ማለቱ ነው። ምዕራፍ 39 ተስፋ ስላደረግነው ነገር እርግጠኞች ነን፣ ያላየነውንም ነገር ደግሞ አስረድቶናል። ስለዚህ እኛ እንደዚህ ነን፣ እርግጠኛ ነን። ስለዚህ እኛ survive የምናደርገው እኛ የምንቀጥለው የት ድረስ ነው? እርግጠኝነታችን ድረስ ነው። እርግጠኛ ሆነን ከቀጠልን እስከ መጨረሻው ወደ ረፍቱ እንገባለን። ከረፍቱ አንጎል the moment እርግጠኛ መሆን ስናቆም እምነት ይሰበራል፣ ክህደት ይመጣል። Apostasy፣ fall away ማድረግ፣ ከመንገድ ወጥቶ መቅረት፣ ከሚጓዘው ባቡር መዝለል፣ ከ plane ኑ እንደ መውረድ እንደ መውረድ። ምዕራፍ 6ን በዚህ ባስረዳችሁ ደስ ይለኝ ነበር። ከአውሮፕላን እንደ መውረድ ነው። ምን እያለ ነው? በቃ እንደገና ይሰቅሉታል አይደል የሚለው ምን እንደማለት ነው? Impossible የሚለው ምዕራፍ 6 ልክ ከ plane እንደ መውረድ ነው። ከ plane የወረደ ሰው ወደ plane ኑ ደግሞ ይገባል ማለት ዘበት በጣም ከባድ፣ እንዴት አዳጋች እንደሆነ ነው የሚያሳየው። ሰውየው አይተርፍም ማለት ግን አይደለም። We don't know እንዴት ሊተርፍ እንደሚችል። ባህር ላይ ወድቆ ዋኝቶ ወይ የሆነ ፓራሹት በሆነ መንገድ እግዚአብሔር ሊያድነው ይችላል። እንደገና እድል ሊሰጠው ይችላል። ግን it's difficult እያለ ነው። እምነት ሲሰበር የሚሆን ነገር ነው። ለአባቶቻችን በምን የተመሰከረው? በእምነት። በቃ ሌላ ምንም መንገድ የለውም። ሽማግሌዎች የሚለው elders ማለት ነው። የቀድሞዎቹ አባቶች ማለት ነው። የተመሰከረላቸው በምንድን ነው? በዚሁ ነውና። ይሄ እዚሁ ምንድን ነው? እምነት ነው። በእምነት ነው የተመሰከረው። ቁጥር 3፣ ምናልባት ወደ ቁጥር 3 ከመሄዴ በፊት ሮሜ ምዕራፍ 8:24 ላንብብላችሁ። ሮሜ 8:24 ምን ይላል? በተስፋ ድነናልና፣ ነገር ግን ተስፋ የሚደረግበት ነገር ቢታይ ተስፋ አይደለም ይላል። ተስፋ ስለምናደርገው ነገር የሚያስረግጥ ነው። ተስፋ የምታደርጉት ነገር ምንም አይል ነው ይላል ዕብራውያን የሮሜ መልእክት ምዕራፍ 8:24 ላይ ጳውሎስ። ተስፋ የሚደረግበት ነገር ቢታይ ተስፋ አይደለም። የሚያየውንማ ማን ተስፋ ያደርጋል? አሁን ስልካችሁን ተስፋ ታደርጉታላችሁ? አሁን እያያችሁት ያላችሁትን ስልክ ተስፋ ታደርጉታላችሁ? አታደርጉትም። ለምን? ይዛችሁታል። ይዛችሁታል። ስልካችሁ ለምሳሌ iPhone 15 አይደለም እንበል፣ የሆናችሁ ሰዎችን አይመለከትም። iPhone 15 ካልሆነ አሁን iPhone 15ን ተስፋ ልታደርጉት ትችላላችሁ። ለምን? ስላልያዛችሁ፣ እናንተ ጋር ያለ ነገር ስላልሆነ ተስፋ ታደርጉታላችሁ። ቢኖረኝ iPhone 15 ብገዛ ወይ ሰው ቢሰጠኝ እንደኔ አይነቱ ወይ የሆነ ነገር ቢሆን ብላችሁ ተስፋ ልታደርጉት ትችላላችሁ። Example ነው እሺ እየሰጠኋችሁ ያለው። ተስፋ ያደረጋችሁት ምን ስለሆነ ነው? ስላልያዛችሁት ነው። አሁን የያዛችሁትን ስልክ ግን ተስፋ አታደርጉትም። ቢኖረኝ አትሉ አላችሁ። እንደው ይሄ ስልክ ቢይዘው አትሉ። የእናንተ ከሆነ የእናንተ ነው። የእናንተ ካልሆነ ነው ተስፋ የምታደርጉት። እጃችሁ ላይ ከሌለው ነው ተስፋ የምታደርጉት። ስለዚህ ተስፋ የሚደረግበት ነገር ቢታይ ተስፋ አይደለም። ሃሌሉያ። የምንጠብቀው መንግስት ብናየው ተስፋ አይሆንም። የምንጠብቀው ዓይን ያላየው ጆሮ ያልሰማው የሚለው ለዚህ ነው። ቆሮንቶስ ምዕራፍ 13፣ አንደኛ ቆሮንቶስ 13፣ ዓይን ያላየው ጆሮ ያልሰማው በሰው ልብ ከቶ ያልታሰበ እግዚአብሔር ለሚወዱት ያዘጋጀው ሲል ልብ አላሰበው፣ ዓይን አላየው፣ ጆሮ አልሰማው። The moment ጆሮ ከሰማው በቃ ተስፋ አይሆንም። የሆነ አንድ ሰውዬ ይገርማችኋል፣ ወደ መንግስተ ሰማያት ገባው። ወደ ሶስተኛው ሰማይ ስገባ በግራና በቀኝ አረንጓዴ ተክል፣ ፊት ለፊት አንድ ትልቅ ብርሃን፣ ከዛ እጁ ላይ የሆነ የተበሳ ነገር ያለው ሰውዬ ሲመጣ አየሁ። ይገርማችኋል፣ ብዙ ዛፎች ነበሩ፣ አንበሶች ተኝተዋል፣ ነብሮች በዛ በኩል ነበሩ። እርስ በርስ ግን አይጣሉም። አንበሳ ከሚዳቋው ጋር ሲጫወት በጣም የሚገርም ውብ፣ በጣም የሚያምር ስፍራ፣ ለእኔም ደግሞ የሆነች ደስ የምትል አንድ ነጭ ቤት ተዘጋጅታ ከዛ ኢየሱስ ክርስቶስ መጥቶ ከተቀመጥኩበት ወንበር ላይ አንስቶ ና ላስጎብኝህ አለኝና ይዞኝ በቀይ በቢጫ በአረንጓዴ በሰማያዊ በተጠለቀ አበባ መካከል ይዞኝ ሄደ ካላችሁ በቃ እዛ ሰዓት ላይ እርግጠኛ ሁኑ፣ ውሸቱን ነው ሰውዬው። በቃ ውሸቱን ነው። ልክ እንዲህ ካላችሁ ውሸቱን ነው። ለምን ካላችሁ እኛ የምንጠብቃት እቺ መንግስት ዓይን ያላያት፣ ጆሮ ያልሰማት፣ ከቶ በሰው ልብ ያልታሰበ፣ imagine ያልተደረገ ማለት እናንተ አሁን imagine ካረጋችሁ የሆነ ልባችሁ ከጅሎ፣ አሁን አንዳንዴ ከጅላለሁ፣ ክጅል አድርጎ መንግስተ ሰማያት እኮ እቺን ትመስላለች ብላችሁ ከከጀላችሁ እሷ አይደለች። የሆነ ሰው መጥቶ በጆሮአችሁ ሹክ ካላችሁ መንግስተ ሰማያት እቺ ናት ካላችሁ እሷ አይደለች። አየሁ እኮ የሚገርም ሶስተኛ እንትን ገብቼ ምናምን ካላችሁ፣ ጳውሎስ ሶስተኛ ሰማይ ሄድኩ ብሎ ይገርማችኋል፣ ቢጫና ቀይ አበባ አየሁ፣ ጌታ በቀኝና በግራ በኩል ሲያልፍ ምን አላለም አላለም። በቃ ኃይልህ በድካሜ ይገለጣል ነው ቀጥሎ የመጣው። እንዴት ደካማ እንደው ስለ ራሱን ነው ያየው። ሃሌሉያ! ራሱን ነው ጌታ ራሱን ነው ያሳየው። ስለዚህ ያልታሰበ ነው ተስፋችን። ለዛ ነው መንግስተ ሰማያት የምትመጣው መንግስት ተስፋችን ናት የምንለው ስላላየናት፣ ስላልሰማን፣ ልባችን ስላላሰበ ነው። ለዛ ነው ሮሜ ምዕራፍ 8 ቁጥር 24 ላይ ተስፋ የሚደረግበት ነገር ቢታይ ተስፋ አይደለም፣ የሚያየውን ሰው ተስፋ እንዴት ያደርጋል ይላል። የሚያየውንማ ማን ተስፋ ያደርጋል? የምታዩትን ተስፋ አታድርጉ። አሁን ለምሳሌ እኔ እንግሊዝ መሄድ ተስፋ ላደርግ እችላለሁ። Actually ተስፋ አላደረኩም እስካሁን። እኔ እስራኤል መሄድ ነው ብዙ ጊዜ ተስፋ ማደርገው። እስራኤል መሄድ በጣም እፈልጋለሁ። የምጽፋቸው ጽሁፎች ስላሉ ለነዛ ጽሁፎች አንዳንዴ በአካል ቦታው ላይ ሄጄ evidence ቢሆኑኝ ብዬ ስለማስብ እስራኤል እውነት ለመናገር ሌላ ሀገር የመሄድ ተስፋ አድርጌ አላውቅም እስከዛሬ ድረስ። ማለት እንትን ብሄድ እኮ የሚል ይሆናላ desire ኖሮኝ አያውቅም። መሻት ኖሮኝ አያውቅም ከእስራኤል በስተቀር። ስላለ ብዙ document ስላለ በአካል ሄጄ ጌታ የተመላለሰበት ምድር እዛች ከተማ ላይ እዛች ምድር ላይ ባይ ሐዋርያት ያደረጉትን ብዙ history ስላለ እዛ ብሄድ ብዬ አስባለሁ። አይዟችሁ ማለት ብዙ የምታስቡ ሰዎችን እየኮነንኩ አይደለም። አስቡ፣ ተስፋ አድርጉ። አሜሪካም ጅንካም ቻይናም ብቸናም ይቻላል። ተስፋ አድርጉ። አሁን እስራኤል ያለች አንድ እህት አለች። ለምሳሌ ካለች አላውቅም፣ እዚህ ቲጂ። አሁን እስራኤል ያለችው እህት እንደኔ እስራኤልን ተስፋ አታደርግም። እስራኤል ብሄድ እኮ አትልም። ለምን? እስራኤል ናት። እኔ አሁን ኢትዮጵያ ውስጥ ብሆን እኮ የሚል ሸክም አያድርብኝም። ኢትዮጵያ ነኝ፣ አዲስ አበባ ውስጥ እኮ ብኖር ብዬ አልመኝም። አዲስ አበባ ውስጥ ነኝ። ሰው የሚያየውን ነገር ወይም እየኖረ ያለበት ነገር ተስፋ አያድርም። እንዲሁ እምነት ግን ይህንን የማታዩትን ነገር እርግጠኛ ያደርጋል። ማለት አይከብድም? ይከብድ። አሁን ገባችሁ እንዴት እንደሚከብድ? አሁን ለምሳሌ ኢትዮጵያ ውስጥ ሳልሆን ኢትዮጵያ ውስጥ እንደሆንኩ እኔ ስለሆንኩኝ እሺ አይሆን። አሁን ለምሳሌ እስራኤል ውስጥ ሳልሆን እስራኤል እንደሆንኩ ቢያስረግጠኝ አይከብድም? ይከብዳል። እስራኤል ውስጥ እንደሆንኩ አይነት መረዳት፣ እስራኤል ውስጥ እንደሆንኩ አይነት እይታ፣ እስራኤል ውስጥ እንደሆንኩ አይነት እንዲህ ያለ ነገር ውስጥ ብገባ impossible እኮ ነው። እንዲህ ያለ ነገር ውስጥ ብገባ በጣም ያስገርማል። እምነት እንደዛ ነው። የማታዩትን ነገር እንዳያችሁት አድርጎ ሃሌሉያ። ገብቷችሁ ከሆነ እንደኔ ይሄ ያቁነጠንጣል። ያላያችሁትን ጌታ እንዳየው ሰው ያናግራችኋል። ያልዳሰሳችሁትን ጌታ እንደዳሰሰ ሰው ነው ስታወሩ። ስቃዩን ስታወሩ ስቃዩን ቦታው ላይ ተገኝቶ እንዳየ ሰው ነው። የመስቀሉን መከራ ስታወሩ መስቀሉ ላይ ተገኝቶ እንዳየ ሲሰቃይ፣ በጦር ሲወጋ፣ ሲደማ፣ የእሾህ አክሊል አናቱ ላይ አስቀምጠው ደም ከግንባሩ ሲንጠባጠብ እንዳየ ሰው ነው የምትመሰክሩት። ከሞት ሲነሳ እንዳየ ሰው ነው የምትመሰክሩት። እምነት ማለት ያላያችሁትን ነገር እንዳያችሁት አድርጎ የሚናገር ነው።
እምነት ማለት በሌላ በኩል ደግሞ ተስፋ ደግሞ ስለምታደርጉት፣ ማለትም የእግዚአብሔር መንግስት እኮ የምትባል ነገር አለች፣ መንግስት ሰማይ የሚባል ነገር አለ፣ የዘላለም ሕይወት የሚባል ነገር አለ ስትባሉ ያንን ተስፋ ያደረጋችሁበትን ነገር እርግጠኛ ሆናችሁ፣ እርግጠኛ እንዳለ እርግጠኛ ሆናችሁ፣ እርግጠኛ አላያችሁትም፣ ተስፋ ነው፣ አልዳሰሳችሁትም፣ ሄዳችሁ አልመጣችሁም፣ እርግጠኞች ግን ያደርጋችኋል እምነት። ሃሌሉያ ሃሌሉያ ብላችሁ ውስጥ ጻፉ። ሃሌሉያ። እምነት ማለት ከጌታ ጋር እራት እንደበላ ሰው ያደርጋል። ሃሌሉያ። ከጌታ ጋር እራት እንደበላ ሰው I was there ትላላችሁ። I was there። አዎ፣ ይሁዳ እጅ ውስጥ ከረጢት ነበረ ትላለህ። ቆርሶ መጀመሪያ የሰጠው ጌታ ለእንትና ነው ትላለህ። እምነት ቦታው ላይ ይወስዳችሁ። እምነት ይነጥቃል። እምነት ከእውቀት ይዘላል። እምነት እጅግ ሰፊ ነው፣ እጅግ ጥልቅ ነው፣ እጅግ ባህር ነው። በመንፈስ ቅዱስ አማካኝነት እጅግ የጠለቀ ነገር ውስጥ ይከታል። ጥያቄ፣ እንዲህ አይነት እምነት ነው ያላችሁ? እምነታችሁ እንደዚህ ነው? ከጌታ ጋር walk እንዳደረገ ሰው ነው ስለ ጌታ የምታወሩት? ጌታን አግኝቶት እንደሚያውቅ አይነት ሰው ነው እምነታችሁ? ጌታ ይርዳን። ቁጥር 3 ላይ ወደ ቁጥር 2 ላይ እንደምታዩት ስለ አባቶች ሊያወራ ነው የሚመስለው። ቀጥሎ ግን ከማውራቱ በፊት አንድ ቁጥር በመካከል ያስገባል። ወደ አባቶች ዘሎ ከመግባቱ በፊት አንድ ቁጥር ያስገባል። እሱ ምንድን ነው? ዓለሞች ወይም ዓለማት ወይም ደግሞ አዮኖስ የሚል የግሪክ ቃል ነው እዚህ ጋር የሚጠቀመው። አዮኖስ ማለት actually ዓለም ማለት አይደለም፣ ኮስሞስ ነው። ዓለም ማለት ኮስሞስ ነው። ከዚህ በፊት ነግሬያችኋለሁ። ምዕራፍ 1 ቁጥር 2 ላይ፣ ምዕራፍ 1 ቁጥር 2 ላይ አይተናል። The whole universe ማለት እንደሆነ ጊዜና actually ቃሉ አዮኖስ ማለት space and time ማለት በቃ በአጭር ቃል። ስለዚህ በቃ የሚታየንም የማይታየውንም ነገር እንደማለት ነው። እዚህ ጋር ወደ አማርኛ ዓለሞች ተብሎ የተተረጎመው ቃል የግሪኩ አዮኖስ የሚለው ቃል ገብታችሁ ማየት ትችላላችሁ። አንዳንዶች universe ይሉታል፣ ግን space and time ማለት፣ ስለዚህ ቦታና ጊዜ፣ ቦታና ጊዜ ማለት በቃ entire world ማለት መላ ዓለሙ የሚለው እንደው ይገልጸው ይሆናል። እሱም ትንሽ ድክመት ቢኖረው ይሄ ነገር በእግዚአብሔር ቃል እንደተዘጋጁ ስለዚህም የሚታየው ነገር ከሚታዩት እንዳልሆነ በእምነት እናስተውላለን። ወደኛ ትንሽ ያመጣዋል። ቀጥሎ ስለ አባቶች የሚያወራው ነገር በደንብ እንድንቀበለው እኛ ጋር አንድ ምሳሌ መስጠት ነበረበት። ትንሽ ሊገባ አይመስልም። እዚህ ቁጥር 2 ላይ ያወራው ነገር ቁጥር 1 ላይ ያወራው ነገር ትንሽ ሊከብድ ከቻለ ብሎ ቁጥር 3 ላይ ምን ይላል? ይሄ የሚታየውና የማይታየው the entire space and time የሚባለው ነገር በጠቅላላ በእግዚአብሔር ቃል እንደተዘጋጁ ስለዚህም የሚታየው ነገር ከሚታዩት እንዳልሆነ ማለት ፀሐይ ትታያለች ለምሳሌ አይደል? እናያታለን። እቺ ፀሐይ ከሚታይ ነገር እንዳልመጣች፣ ከሚታይ ነገር እንዳልመጣች በምንድን ነው የምታውቀው? እቺ የረገጣችኋት መሬት የምትታይ ነው። አሁን እያያችኋት ነው። ከሚታዩት ናት እቺ መሬት። ግን ከሚታይ ነገር ትምጣ ወይም አትምጣ በምንድን ነው የምታውቀው? ማለት የሆነች ከዋክብት ሽራፊ ብትሆንስ እቺ መሬት የሆነ ወቅት ላይ የሆነ ኮከብ፣ ትልቅ የኮከብ ፈንድቶ መሬትን፣ ማርስን፣ ፕላኔቶች እነ ጁፒተርን፣ እነ ኔፕቱን፣ እነ ፕሉቶ የምንላቸውን ፈጥሮ ቢሆንስ፣ ማለት የዛ ፍንጣሪ ወይም የዛ ስብርባሪ ክፋይ ብንሆንስ ምን ማለት ነው? ከሆነ ከነበረ ነገር ቢሆንስ ወደ ሌላ መሆን የመጡ Atheist ብትሆኑ ነበር ይሄ በተለይ በደንብ የሚገባቸው። ለምሳሌ Big Bang የሚባል theory አለ። የሚታየው ነገር ውስጥ የሚታየው ነገር ከሆነ ፍንዳታ Big Bang ከሚባል አንድ ትልቅ ፍንዳታ ነው የመጣው ብሎ የሚያምን። በእርግጥ በጣም deep ነው ሳይንሱ ራሱን ችሎ ማለት ነው። ግን at least ከሆነ ነገር ነው የመጣው ነው የሚለው። ያ የሆነ ነገር ከየት ነው የመጣው ራሱ አወዛጋቢና አከራካሪ ነው፣ ለእናንተ ተዋለሁ። ግን የሚታየው ነገር ከሚታዩት እንዳልሆነ፣ መሬት ከሚታይ ነገር ፈንድታ እንዳልመጣች፣ ፀሐይ ከሆነ ከሚታይ ነገር እንዳልበቀለች፣ ዛፍ ከሆነ ከሚታይ ነገር እንዳልሆነ፣ የሚታየው ነገር በጠቅላላ ከሚታይ ነገር እንዳልሆነ በእምነት ነው ያስተዋልነው። ይሄን ያስተዋልነው ነው ራሱ ማስተዋል ነው። ይሄን ወደ ማስተዋል የመጣ ነው። Just we believe፣ አመንን እንጂ አልነበርንም ቦታው ላይ። መሬት ስትከሰት አልነበርንም። ፀሐይ ስትከሰት አልነበርንም። ምስክር አንዳችንም መጥራት አንችልም። እግዚአብሔር ይመስገን፣ እግዚአብሔርም ሰውን ሲፈጥረው መጨረሻ ላይ ነው የሰራው። ስለዚህ I was there ማለት አይችልም። አዳም ራሱ I was there፣ God መሬትን ሲፈጥር አስታውሳለሁ መጀመሪያ ምን እንዳደረገ። ዛፍን እኮ እንዴት እንዳወጣት ታውቃለህ? ይገርምሃል። ዛፍን መጀመሪያ እኮ ምን እንዳደረጋት ታውቃለህ? ፀሐይን እኮ በጣም አስቸጋሪ ነበረች። ፀሐይ በጣም ነበር የምትሞቀው እንደውም መጀመሪያ ብሎ እንዳይጨማምር ማለት ነው። መጨረሻ ላይ ሰራው። መጨረሻ ላይ ሰራው ማለት ምስክር ነበርኩ እንዳይል፣ I was there፣ እግዚአብሔር create ሲያደርግ entire universe ኡን I was there እንዳይል መጨረሻ ያደረገው። ሃሌሉያ። ምድርን ከፈጠረ በኋላ ራሱ አልቀጠለው። ምድርን በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ፣ ሰማያትና ምድርን ፈጠረ። ቀጥሎ ራሱ ሰውን አላደረገው። ምድርን ሰርቶ ምድር ላይ ቁጭ በልና እስኪ የሚሰራውን ነገር እይ ራሱ አላደረገው። መጨረሻ ላይ እግዚአብሔር ይመስገን፣ መጨረሻ ላይ ለምን በቃ የተፈጠረውን ነገር በእምነት ነው የምትቀበለው። ከዛ በኋላ በእምነት ነው። አንተ እንደተፈጠርክ ካመንክ the rest እንደተፈጠሩ ታምናለህ። በእምነት እንደሆነ እናያለን አለና ቀጥሎ ወደ main point ኡ ወይም ደግሞ ሊያወራ ወደሚፈልገው ወደ ዋናው ሀሳብ ይሄዳል። እዚህ ክፍል ላይ በእግዚአብሔር ቃል ሲል አንዳንድ ሰዎች ይሄ ቃል የሚለው ሀሳብ ስላለ በኢየሱስ እንደተዘጋጁ ብሎ ይፈተዋል። ዓለሞች በእግዚአብሔር ቃል እንደተዘጋጁ ሲል በኢየሱስ እንደተዘጋጁ ብሎ ይፈተዋል። ግን እንደዛ አይደለም። ታውቃላችሁ ቃል የሚለው መጽሐፍ ቅዱስ ላይ ሁለት ትርጉሞች አሉት፣ ወይም በግሪኩ ሁለት ቃል ነው። አንደኛው ሎጎስ ሲሆን ሁለተኛው ደግሞ ሬማ ነው። ሬማና ሎጎስ ይለያያሉ። ለምሳሌ ዮሐንስ ወንጌል ምዕራፍ 1 ላይ በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ፣ ይህም በመጀመሪያ በእግዚአብሔር ዘንድ ነበረ፣ ሁሉ በእርሱ ሆነ፣ ከሆነውም አንዳች እንኳን ያለ እርሱ የሆነ የለም እያለ የሚቀጥለው ያ ቃል ያ word ሎጎስ ነው። ሌላ ግን አሁን እዚህ ጋር ያለው ቃል ሬማ ነው። ሬማ የሚል ቃል ነው ያለው። Utterance ንግግር።
አለ በእምነት አለ።
ያው ስለ እምነት ስለሆነ የምንማረው by the way በእምነት ነው የምንቀጥለውም ማለት ነው። እሺ ያው እንደነገርኳችሁ ልል ነበር፣ አልነገርኳችሁ። ግን ያው መጀመሪያ እንዳወራሁት ይሄ ሬማና ሎጎስ የተለያዩ እንደሆነ እንድታየው ነው። እዚህ ክፍል ላይ ሬማን ነው እየተጠቀመ ያለው። እኔ እኮ ሌላ ቁጥሩ ላይ ሄጃለሁ። በእግዚአብሔር ቃል የሚለው ሬማ የሚለው በእግዚአብሔር ንግግር፣ መዝሙር 33:6 ላይ በእግዚአብሔር ቃል ሰማዮች ጸኑ እንደሚለው ያ the utterance of God ወይም የእግዚአብሔር ንግግር የሚለው ነው እና personify ያልተደረገው ማለት ነው። Personify የተደረገው Christ ነው። የእግዚአብሔር ቃል የሚለው ስሙም የእግዚአብሔር ቃል ነው የሚለው ራእይ 13 ላይ ማለት ነው። እሱኛው ማለት ነው። ልክ እንደሱ ያለው አይደለም። ይሄ ልላችሁ ነው። የእግዚአብሔር ቃል ሲል ኢየሱስን ሳይሆን ወይም personify የተደረገውን ሳይሆን ይሁን አለ እንደሚል፣ ሰማያት በቃሉ ጸኑ እንደሚል ወይም ብርሃን ይሁን አለ ይላል ዘፍጥረት ላይ አይደል? ብርሃንም ሆነ፣ ያ ይሁንታ እንደማለት ነው። እሱን ነው የሚያመለክተው ልላችሁ ነው። ከዛ ወደ ዋናው ወደ ገደለው ነጥብ ይገባል ጸሐፊው ወይም የዕብራውያን መልእክት ሰባኪ ወደ ዋናው ሐሳብ ይገባል። ምንድን ነው እንግዲህ ዋናው ሐሳብ ምንድን ነው ካላችሁ ቁጥር 2 ላይ mention ያደረገው ዋናው ሐሳብ ያለው የሽማግሌዎችም የተመሰከረው በዚሁ ነው። በቃ እስከ ቁጥር 40 ድረስ ተያይዘን የምንቀጥላት በዚች ሐሳብ የተመሰከረላቸው እነሱ ራሱ ኢቫንጌሊዮን ወይም ወንጌል የደረሳቸው፣ የምስራቹ የተሰበከላቸው፣ ያ እውነት የተነገራቸው በእምነት በኩል ነው ነው የሚለው። ይሄ እምነት ምንድን ነው የሚለው፣ እንዴትስ ደረሳቸው የሚለውን ነው ወደ መዘርዘሩ የሚሄድ። መጀመሪያ የሚጠቅሰው አቤልን ነው። እንግዲህ አዳም ስላላመነ fail አድርጓል። ምን ማለት ነው? እግዚአብሔር አትብላ ያለውን ተላልፏል።
ከእምነት መጉደል ማለት መተላለፍ ማለት ነው። በእግዚአብሔር ቃል አለመጽናት ማለት ነው። አዳም mention ያልተደረገው ስለተላለፈ። ከዛ ቀጥሎ ያው የአዳም ልጅ አቤልና ቃየል ናቸው የሚመጡት። አቤልና ቃየልን ያመጣል። አቤል ከቃየል ይልቅ የሚበልጥን መስዋዕት ለእግዚአብሔር በእምነት አቀረበ። በዚህም እግዚአብሔር ስለ ስጦታው ሲመሰክር እርሱ ጻድቅ እንደሆነ ተመሰከረለት። ሞቶም ሳለ በመስዋዕቱ እስካሁን ይናገራል ይላል። እንግዲህ አቤል እንደው የሚያነብልኝ ሰው ካለ፣ መጽሐፍ ቅዱስ ማንበብ የሚችል ሰው አለ? አጠገቡ መጽሐፍ ቅዱስ ያለ ሰው ዘፍጥረት ላይ ብቻ፣ ዘፍጥረት ላይ አውጭልኝና
ዘፍጥረት ስንት?
እንትን እያለን ብንሄድ፣ የዘፍጥረቶቹን እያነበብን ብንሄድ ዘፍጥረት 4 ከ3 እስከ 5 አንብብ።
እሺ፣ ዘፍጥረት 4 ከ3 እስከ 8 እንዲህ ይላል። ከብዙ ቀን እሺ።
እስከ 5 ድረስ። እሺ፣ እስከ 8 አንብቢው። እስከ 8 ጥሩ ነው እንደው።
እሺ። ከብዙ ቀን በኋላም ቃየን ከምድር ፍሬ ለእግዚአብሔር መስዋዕትን አቀረበ። አቤልም
ቃየል ምንድን ነው ያቀረበው?
ቃየል
ቀስ ቀስ በይ፣ አብረን ነው የምናነበው። አብረን ነው የምናነበው። ቃየል ምንድን ነው ያቀረበው?
ከምድር ፍሬ ለእግዚአብሔር
ከምድር ፍሬ፣ ከምድር ፍሬ
ለእግዚአብሔር።
አርሶ አደር ማለት ነው። አዎ፣ አርሶ አደር ማለት ነው። አሁን ቃየል አርሶ አደር ነው፣ ገበሬ ነው። ከምድር ፍሬ ነው መስዋዕት ይዞ የመጣው። ስለዚህ በደንብ ግልጽ እንዲሆንላችሁ ነው። አርሶ አደር ከምድር ፍሬ ነው ይዞ የመጣው። እሺ ቀጥይ።
ከምድር ፍሬ ለእግዚአብሔር መስዋዕትን አቀረበ።
እሺ።
አቤልም ደግሞ ከበጎቹ በኩራትና ከስቡ አቀረበ።
አቤል ደግሞ ከበጎቹ በኩራትና ከስቡ ማለት ከሰባው መስዋዕትን አቀረበ። ከደህና ደህናው ማለት ነው። አቤል ምንድን ነው? አርብቶ አደር። ስለዚህ አሁን ሁለት ሰዎች ናቸው መስዋዕት ያመጡ፣ አርብቶ አደርና አርሶ አደር። አርሶ አደር ቃየልና አርብቶ አደር አቤል ናቸው መስዋዕት ይዞ የመጡ። የአንደኛው መስዋዕት ሕይወት ያለው ነው፣ የአንደኛው ሕይወት የሌለው። የአርብቶ አደሩ በግ ሕይወት አለው። ስለዚህ ነፍሱ በእሱ አለችበት የተባለውን ደምን የያዘ ነው። የአቤል ደግሞ የቃየል ደግሞ እንደዛ ያለ አይደለም። ስለዚህ አርብቶ አደርና አርሶ አደር ይዘውት የቀረቡትን መስዋዕት ነው። ሁለቱን በደንብ ልብ በሉ፣ ሁለቱን መስዋዕቶች። እሺ ቀጥይ።
እግዚአብሔርም ወደ አቤልና ወደ መስዋዕቱ ተመለከተ።
እሺ።
ወደ ቃየንና ወደ መስዋዕቱ ግን አልተመለከተም።
እሺ።
ቃየንም እጅግ ተናደደ፣ ፊቱም ጠቆረ። እግዚአብሔርም ቃየንን አለው፣ ለምን ተናደድክ? ለምንስ ፊትህ ጠቆረ? መልካም ብታደርግ ፊትህ የሚበራ አይደለምን? መልካም ባታደርግ ግን ኃጢአት በደጅህ ታደባለች፣ ፈቃዷም ወደ አንተ ነው፣ አንተ ግን በእርሷ እንዳትገባት።
Yes፣ እንግዲህ በቃ እዚህ ድረስ ይበቃናል። አሁን እዚህ ጋር በደንብ ልብ በሉ። እግዚአብሔር የሰጠው ምላሽና እነሱ ያቀረቡት መስዋዕት በደንብ ልብ በሉ። እነሱ ቅድም እንደነገርኳችሁ የአርብቶ አደርና የአርሶ አደር መስዋዕት ነው ለየግል ይዘው የቀረቡት። እግዚአብሔር ግን ሲያይ ያየው አንተ በግ ነው ይዘህልኝ የመጣኸው ጥሩ ነው። አንተ እንዴት ስንዴ ይዘህልኝ ትመጣለህ? እንዴት በቆሎ ይዘህልኝ ትመጣለህ? አይደለም ያለው። አያችሁ፣ አቤል ምንድነው ቃየል መስዋዕቱ ተቀባይነት ባላገኘ ጊዜ ማንነቱ ተገለጠ። ማንነቱ ወጣ። ተበሳጨ፣ ተናደደ። ከዛ እግዚአብሔር መጥቶ መልካም ብታደርግ አለ። ስለዚህ ያቀረብከው መስዋዕት መልካም አይደለም ሳይሆን የተባለው መልካም ብታደርግ ነው የተባለው። በደንብ ልብ በሉ፣ መልካም ብታደርግ። ስለዚህ መስዋዕት በዚህ ክፍል ላይ እያነጻጸረ ያለው አቤል በእምነት ልብ፣ በመልካም ልብ፣ ጻድቅ በሆነ፣ ቅን በሆነ፣ የዋህ በሆነ በእምነት ልብ ነው መስዋዕት ያቀረበው። ቃየል ግን በእምነት ልብ አይደለም ያቀረበው። እግዚአብሔር ጉዳዩ ስንዴ ስላመጣ አይደለም። እግዚአብሔር by the way ፍየልም አምጡ ዋኖስም አምጡ ችግሩ አይደለም።
ጥጃም አምጡ፣ ዋኖስ ማለት እርግብ ነው ታውቃለህ። እርግብም ማምጣ ጥጃም ማምጣ ጉዳዩ አይደለም። እሱ የምታቀርብበትን ልብ ነው የሚያየው። ስለዚህ ልብ ሲመረመር ነው ቃየል መልካም ብታደርግ አለው እግዚአብሔር። ስለዚህ ቃየል የጎደለው መልካም ማድረግ ነው። አቤል ደግሞ ያሟላው መልካም ማድረግ ነው። አንዳንድ ለምንድን ነው የአርሶ አደሩና የገበሬውን ያመጣሁላችሁ? አንዳንድ ሰዎች ከዛ ጋር ስለሚያያይዙት ነው። አይ አቤል እኮ የተሻለ መስዋዕት ስላቀረበ ነው። እዚህም ክፍል ላይ ከአቤል ከቃየል ይልቅ የሚበልጥ መስዋዕት ስለሚል ብልጫው ከመስዋዕቱ እንደሆነ አድርገው ብዙ ሰዎች interpret ያደርጋሉ። ማለት ያኛው በግ ይሄኛው ስንዴ ነው ያመጣው፣ ከበግና ከስንዴ የትኛው ነው ትልቅ ይሏቸዋል። እንደዛ አይደለም interpretation። ብልጫው ያለው የታዛዡ ሰው ልብ ውስጥ ነው። ስለዚህ እኔ እንደውም እቺን ነገር ጻፍኩኝ በራሴ፣ መስዋዕት የታዛዥ ሰው ልብ አካላዊ መግለጫ ነው የሚል፣ መስዋዕት የታዛዥ ሰው ልብ physical የሆነ መግለጫ ምን ማለት ነው? መስዋዕት ስታቀርቡ መስዋዕታችሁ ማለት እግዚአብሔር ጉዳዩ ከሱ ከመስዋዕቱ ጋር ከበጉ ጋር ወይ ከጥጃው ጋር ወይ ከስንዴው ጋር አይደለም፣ የልባችሁ ማሳያ ነው። ስለዚህ አሁን ልቡ ሳይኖር ወይፈን ብትጥል እግዚአብሔር አየው። ልቡ ሳይኖር ተራራ ብትንድለት እግዚአብሔር ጉዳዩ አይደለም። ልብህ ኖሮ ደግሞ ያላትን ሰጠች ከተባለ ያቺ የጣልካትን ነገር እግዚአብሔር ያያል። ስለዚህ ጉዳዩ ልብ ነው። ይሄ ልብ በእምነት ከሆነ ማለት ነው። አያችሁ፣ በእምነት የሚያቀርብ ልብ ከሆነ ብልጫ አለው። የአቤል ከቃየል የበለጠው የቀረበበት ማንነት ነው። በመልካም ያቀረበው የእግዚአብሔር መልካም ደግሞ እምነት በኋላ እናየዋለን። ማንም እግዚአብሔርን ማስደሰት አይችልም ያለ በመልካም እግዚአብሔርን ደስ የሚያሰኘው እምነት፣ እግዚአብሔር መልካም የሚለው እምነት ነው። ስለዚህ አቤል በእምነት አቀረበ፣ ቃየል ግን በእምነት አላቀረበ። በእምነት ስላላቀረበ ደግሞ ምልክት የሆነው ቀጥሎ ተበሳጨ። ከቅን ልብና ከመልካም ቢሆን ኖሮ by the way ተቀባይነት ባያገኝ ራሱ አይናደድም ነበር። ለምን? ጥያቄ ነበር የሚጠይቀው። እግዚአብሔር ሆይ እኔ ይሄን አድርጌ ለምንድን ነው ያልተቀበልከኝ ብሎ እግዚአብሔር ነበር የሚጠይቀው እንጂ አይናደድም። በቅን ልብ የሚያቀርብ ሰው ሲጀመር አይናደድም። እግዚአብሔርም መልካም ብታደርግ ኖሮ አለ። መልካም አላደረገም ማለት። ስለዚህ ያቀረበው መስዋዕት መጥፎ ሆኖ ሳይሆን ያቀረበበት ልብ ልክ ስላልነበረ ነው። ስለዚህ የምታቀርቡበት ነገር መልካምነቱ ከብዛቱ ሳይሆን ከምታቀርቡበት ልብ ነው። ይሄ ለዚህም ዘመን የምትሰዉት ነገር የምታቀርቡበት ነገር መልካምነቱ ያለው በብዛቱ ውስጥ ሳይሆን ከምታቀርቡበት ልብ እንደሆነ ልናስተውል ያስፈልጋል። ስለዚህ ብልጫው በእምነት ማቅረቡ ነው። የአቤል ብልጫው እምነቱ ነው። ለዛ ነው የዕብራውያን መልእክት ጸሐፊ አቤልን ያመጣልን። ስለ እምነት የመጀመሪያው ምስክር አድርጎ አቤልን ያቀረበልን አቤል ያቀረበውን መስዋዕት በእምነት ብልጫ ማቅረቡ፣ እግዚአብሔር መልካም ያለለት በእምነት ብልጫ ማቅረቡ ነው። Okay፣ ሌላኛው አከራካሪ ሐሳብ ብዙ ጊዜ አንዳንድ ሰዎች እርሱ ጻድቅ እንደሆነ ተመሰከረለት፣ ሞቶም ሳለ በመስዋዕቱ እስካሁን ድረስ ይናገራል፣ እስካሁን ድረስ አቤል ይናገራል የሚለው ሐሳብ ነው። ይሄ ዕብራውያን ምዕራፍ 12 ላይ እንመጣበታለን። 12 14ኛው ቁጥር ላይ ከአቤልም ደም ይልቅ የሚሻለውን ወደሚናገር ወደ መርጨት ደም ደርሰናል ይላል። ወደ ኢየሱስ ክርስቶስ ደም ማለት ነው። ከአቤል ደም ይልቅ። ስለዚህ አቤል ደም ይናገራል ማለት ዘፍጥረት ምዕራፍ 10 ላይ ሄዳችሁ ማንበብ ትችላላችሁ። እኛ 8 ላይ ነው አሁን ያቆምነው። I think ምዕራፍ ቁጥር 10 ላይ ሄዳችሁ ማየት ትችላላችሁ። ምዕራፍ 4 ማለት ነው ዘፍጥረት ላይ ወደ እግዚአብሔር የጮኸችው ያቺ ደም ማለት ነው። ምንም እንኳን ሞት ቢሆንም ወደ አቤል የጮኸው፣ ራእይም ላይ ደግሞ የተሰዉት ነፍሶች ወደ እግዚአብሔር ይጮኻሉ እንደሚለው የፍርድ ቀን እስኪደርስ ድረስ፣ ብያኔ እስኪደርስ ድረስ ፍርድ እንደሚሹ የሚያመለክት ነው። ይሄም የሚያሳየው የአቤል ደም ወይም ደግሞ ያ ደም ተናጋሪ እንደሆነ ወይም ደግሞ ፍርድ የሚሻ እንደሆነ ወደ እግዚአብሔር የሚጮህ እንደሆነ ነው። ከእርሱ የሚሻል ደም ደግሞ እንደቀረበልን ምዕራፍ 12 ላይ ሄደን እናየዋለን። ይሄ እንዲህ ያለው ምስክር የሆነው በእምነት ነው። በእምነት ነው፣ በጥራት አይደለም። ጥራት ያለው ነገር ስላቀረበ አይደለም፣ በእምነት ስላቀረበ ነው የሚል የመጀመሪያ ሙግት ያቀርባል። ሁለተኛው ሄኖክ ነው። ሄኖክን ያመጣል። ለሄኖክም ዘፍጥረት 5:21 ላይ አውጭልን፣ ከ21 እስከ 24 አንብብልን። እኔ ይሄን ላንብብና አንቺ ዘፍጥረት 5 ከ21 እስከ 24 ታነብልናለች። ሄኖክ ሞትን እንዳያይ በእምነት ተወሰደ። እግዚአብሔርም ስለመወሰዱ እግዚአብሔርም ስለወሰደው አልተገኘም። ሳይወሰድ እግዚአብሔርን ደስ እንዳሰኘ ተመስክሮለታልና ያለ እምነት ደስ ማሰኘት አይቻልም። ወደ እግዚአብሔር የሚደርስ እግዚአብሔር እንዳለ የሚፈልጉትም ዋጋ እንደሚሰጥ ያምን ዘንድ ያስፈልገዋልና ይላል።
ምን ይላል ዘፍጥረት 5:21 እስከ 20?
ሄኖክም 165 ዓመት ኖረ፣ ማቱሳላንም ወለደ። ሄኖክም አካሄዱን ከእግዚአብሔር ጋር አደረገ። ማቱሳላንም ከወለደ በኋላ የኖረው 300 ዓመት ሆነ፣ ወንዶችንም ሴቶችንም ወለደ። ሄኖክም የኖረበት ዘመን ሁሉ 365 ዓመት ሆነ። ሄኖክም አካሄዱን ከእግዚአብሔር ጋር ስላደረገ አልተገኘም፣ እግዚአብሔር ወስዶታልና።
አለው።
አለ አሜን።
እሺ። አካሄዱን ከእግዚአብሔር ጋር ስላደረገ ብለሽ የመጨረሻውን ነው ያልሰማው።
ሄኖክም አካሄዱን ከእግዚአብሔር ጋር ስላደረገ አልተገኘም፣ እግዚአብሔር
አልተገኘም። እሺ፣ እግዚአብሔር ወስዶታልና። Yes፣ ይኸው እዚህም ጋር እግዚአብሔር ስለወሰደው የሚለው እሱ ነው። አሁን ሄኖክ ምንድን ነው ታዲያ ካላችሁ፣ ስለ ሄኖክ የሚያወራው ይህ ክፍል እግዚአብሔርን ደስ አሰኘ ነው። በጣም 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 የምወደው ሐሳብ፣ ያለ እምነት እግዚአብሔርን ደስ ማሰኘት አይቻልም። ስለዚህ የሄኖክ ብልጫው ምንድን ነው? የሄኖክ ምስክርነቱ ምንድን ነው ካላችሁ እግዚአብሔርን ደስ እንዳሰኘ ተመስክሮለታል። ስለዚህ አሁን ስለ መወሰዱ አይደለም የሚያስገርመው የዕብራውያንን መልእክት ጻፊ። የሚገርማችሁ እኮ ሄኖክ እኮ መወሰዱ ምናምን እንዴት ነው? ስለሱ ብዙ ዝርዝር ነገር መጽሐፍ ቅዱስ የለውም። እንዲህና እንዲያ ነው ማለት አንችልም። ግን የሄኖክ መወሰድ በጣም የሚያስገርመው መወሰዱ ሳይሆን እግዚአብሔርን ደስ ማሰኘት፣ እግዚአብሔርን ደስ የሚያሰኝ ሰው ነበር። አይገርምም? መቼ ነው እግዚአብሔርን ደስ የሚያሰኘው ካላችሁ መጽሐፍ ቅዱስ ሳይኖር፣ ሕግ ሳይሰጥ፣ ምንም ነገር በሌለበት ባዶ ምድር ላይ እግዚአብሔርን ደስ የሚያሰኝ ሰው መገኘቱ አይገርምም? በጭው ባለ ባዶ ምድር እግዚአብሔርን ደስ የሚያሰኝ ሰው፣ ወንጌላዊ ሳይኖር፣ ሰባኪ ሳይኖር፣ ስለ እግዚአብሔር እንጨዋወት ብሎ ቁጭ ብሎ ስለ እግዚአብሔር የሚያወራ ሳይኖር፣ እግዚአብሔር ለውይይትና ለ discussion ሳይቀርብ፣ ትምህርት ሳይሆን፣ ስለ እግዚአብሔር መማር ባልነበረበት ዘመን እግዚአብሔርን ደስ የሚያሰኝ ማንነት። ስለዚህ ያለ እምነት ደግሞ እግዚአብሔርን ደስ ማሰኘት አይችልም። ስለዚህ እግዚአብሔር ደስ ተሰኝቶ ከሆነ በአቤል፣ አቤል ምን አድርጎ ነበር ማለት፣ ሄኖክ ምን አድርጎ ነበር ማለት ነው? አምኖ ነበር። እግዚአብሔር ደስ ከተሰኘባችሁ አምናችኋል። ሳያምን አንድ ሰው ያለ እምነት እግዚአብሔር ደስ ይሰኝብኛል ብሎ ቢፍጨረጨር የት ነው? በእምነት በኩል ነው እግዚአብሔር satisfied የሚሆነው። በእምነት በኩል ነው ደስ የሚሰኘው። በተለይ ለእኛ ዘመን ቀላል ነው። ለሄኖክ ዘመን ግን በጣም ወሳኝ ነው። ለምንድነው ወሳኝ ነው ካላችሁኝ፣ ሄኖክ ያመነውን ነገር ልንገራችሁ። ወደ እግዚአብሔር የሚደርስ እግዚአብሔር እንዳለ፣ ሄኖክ ያመነው እግዚአብሔር እንዳለ ነው። እግዚአብሔር እንዳለ እኮ የሚነግር ነገር በሌለበት ዘመን፣ እግዚአብሔር አለ ብሎ የሚሰብክ በሌለበት ዘመን፣ ስለ እግዚአብሔር መጫወት በሌለበት ዘመን እግዚአብሔር አለ ብሎ አመነ። ሃሌሉያ! እግዚአብሔር አለ የለም ቢባል የሚያዋጣ ዘመን ላይ፣ እኛ እኮ ከልጅነት ጀምሮ እምነት ነበረ። ስለዚህ ወይ የሆነ እምነት ወይ የሆነ እምነት ውስጥ እንገባለን። በዛ እምነት ውስጥ ቤተሰብ ሲያወራ፣ በየእንትኑ ስንሰማ፣ በ social media ው ስንሰማ፣ በምኑ ስንሰማ ነው okay እግዚአብሔር የሚባል ነገር የሆነ አላህ የሚባል ነገር የሆነ Buddhism፣ Hinduism እያለ ነው የመጣ። ምንም clue በሌለበት የተወለደ ልጅ አስቡት። አሁን ምንም ነገር ዝም ብሎ የሆነ በረሃ ላይ የተወለደ ሰው፣ ስለ እግዚአብሔር የሚያወራ ሰው በሌለበት፣ እግዚአብሔር እኮ ይገርምሃል ሰማይና ፍርድ ምድርን ፈጠረ የሚባል ነገር በሌለበት፣ መጽሐፍ በሌለበት፣ ሕግ በሌለበት፣ እግዚአብሔር ወርዶ ተገልጦ ባላነጋገረበት እንዲህ አይነት ሁኔታ ውስጥ እግዚአብሔር አለ ብሎ አመነ። There is God ብሎ አመነ። ለሚፈልጉት ደግሞ ዋጋ የሚሰጥ አምላክ እንደሆነ አመነ። እንዴት አይነት ብርቱ ነገር ነው በጌታ! ሄኖክ ያመነው የእግዚአብሔርን መኖርና ደግሞ እሱን የሚፈልግ ሰው ደግሞ ካለ እግዚአብሔር ዋጋ ሰጪ እንደሆነ፣ ማለት ዝም ብሎ እንደማይተው፣ ለሚፈልጉት የሚገኝ አምላክ፣ ለሚፈልጉትም reward ያለው አምላክ እንደሆነ አመነ። ይሄ እምነቱ እግዚአብሔርን ደስ አሰኘ። ያለ እምነት ደግሞ እግዚአብሔርን ደስ ማሰኘት አይቻልም። ስለዚህ የእምነት አባቶች ውስጥ ሄኖክ ገባ። አቤል በመስዋዕቱ፣ ሄኖክ እግዚአብሔርን ደስ በማሰኘቱ የእምነት አባቶች ተርታ ውስጥ ገባ።
ስለዚህ በምንሰዋውና እግዚአብሔርን ደስ በምናሰኘው በእምነታችን በኩል ነው እንመስላቸው ዘንድ እየተጠራን ወይም እየተጋበዝን ያለ ነው። የሶስተኛው ከነዚህ ከጥፋት ውሃ በፊት ከነበሩት ውስጥ የመጨረሻው ሄኖክ ነው። ከጥፋት ውሃ በፊት ካመኑት፣ እንደው የጥፋት ውሃ እኮ የእግዚአብሔርን መኖር ስላሳየ ከዛ በኋላ ልታምኑ ትችላላችሁ ትንሽ። የጥፋት ውሃ እንኳን ሳይኖር ነው ያመኑት እነዚህ ሰዎች። ኖህ ገና ስለ ኖህ ደግሞ ምዕራፍ 6 ላይ አውጭልኝ፣ ምዕራፍ 6 ቁጥር 21 ላይ ኖህ ገና ስለማይታየው ነገር ተረድቶ እግዚአብሔርን እየፈራ ቤተሰቦቹን ለማዳን መርከብን በእምነት አዘጋጀ። በዚህም ዓለምን ኮነነ፣ በእምነትም የሚገኘውን ጽድቅ ወራሽ ሆነ ይላል። 6 የመጨረሻውን ቁጥር አንብቢልኝ፣ 21 እና ቁጥር ምዕራፍ 7 ቁጥር 1፣ የ6 የመጨረሻውን ቁጥርና የ7 የመጀመሪያውን ቁጥር አንብቢልኝ። 6:21 እና 7:1።
ኖህም እንዲሁ አደረገ፣ እግዚአብሔር እንዳዘዘው ሁሉ እንዲሁ አደረገ። ምዕራፍ 7 ቁጥር 1፣ እግዚአብሔርም ኖህን አለው፣ አንተ ቤተሰቦችህን ሁሉ ይዘህ ወደ መርከቡ ግባ፣ በዚህ ትውልድ በፊቴ ጻድቅ ሆነህ አይቼሃለሁና። አሜን።
Yes፣ ይኸው ቤተሰቦችን ይላል፣ ወደ መርከብ ግባ ይላል፣ ጻድቅ ተደርጎ ታይቷል። ይሄ የሆነው በምንድን ነው ካላችሁ የጥፋት ውሃ ሳይኖር፣ ሱናሚ ሳይነሳ፣ ሁሉ እንደተለመደው beach ዳር እየሄደ በሚዝናናበት ጊዜ፣ ሁሉ beach ዳር ላይ ሲዘሙት፣ ኃጢአት ሲያደርግ ሲገለሙት፣ ምንም ዝናብ ወፈር ያለ ዝናብ እንኳን ሳይዘንብ፣ ድርቅ ሳይገባ፣ ምንም ነገር ሳይታይ መርከብ አዘጋጅ ሲለው አመነው። እግዚአብሔር አመነው፣ አመነው። ምንም ይኸውላችሁ፣ አሁን እኛ እኮ ቢያንስ ሰምተን ነው። ለምሳሌ ጤፍ ድርቅ ይመጣልና ጤፍ አዘጋጂ ብትባይ ታምኛለሽ። አሁን ለምን? እግዚአብሔር ከዚህ በፊት እንዲህ አይነት ታሪኮችን ስላሳለፈ ታምኛለሽ። ከኖህ በፊት እኮ እንዲህ አይነት ታሪክ ሆኖ አያውቅም። እንዲህ አይነት ክስተት ተከስቶ አያውቅም። ሁሉ እንዳሻው ሲዘሙት፣ ሁሉ እንዳሻው ሲኖር ምንም የተፈጠረ ጉዳይ የለም። እግዚአብሔር መጥቶ ግን አዘጋጅ፣ ቤተሰቦች እናንተ እንድትተርፉና እንድትድኑ አዘጋጅ ሲለው እሺ ብሎ ታዘዘ። ስለዚህ በእምነት አዘጋጀ። ኖህ በእምነት ስላዘጋጀ ይህ በታሪክ ውስጥ ደግሞ ትልቅ ክስተት ስለሆነ አንደኛ ጴጥሮስ ምዕራፍ 3 ላይ ከ20 ጀምሮ የጥምቀት ምሳሌ የሆነው ኢየሱስ ክርስቶስ ደግሞ ይሄን አዲሱን ሕዝብ በጥፋት እንዳይሄድ እንደ መርከብ ምሳሌ እስኪሆን ድረስ የተከሰተውን ትልቁን ታሪክ ኖህ በእምነት የተቀላቀለ አምኖ ነው። ምራት የለም፣ አመነው። ወገኖቼ ምንም በሌለበት ማመን እንዴት መታደል ማለት እምነትን አስረገ መጀመሪያ ነግሮን የለ የማይታየውን ነገር የሚያስረዳ ተስፋ ምን የሚደረገውን ነገር ቷን እንድትረዱ ሆናችሁ ማመን እንዴት መባረክ። ኖህ አመነ፣ እምነቱም ጽድቅ ሆኖ ተቆጠረለት። ጽድቅ ሆኖ ተቆጠረለት እምነቱ። ወዳጆቼ ከአቤል የምንሰዋበትን ልብ በእምነት፣ ከሄኖክ እግዚአብሔርን ደስ የምናሰኝበትን የእምነት ልብ፣ ከኖህ ለእግዚአብሔር የምናዘጋጅበትን የእምነት ልብ እንድንማርና በዚህ አዳጋች በሆነ ህይወት ውስጥ፣ በዚህ ፈተና በሚበዛው ህይወት ውስጥ ከእምነት ነገር ሊያጎለን፣ ከመንግስቱ ሊያጎለን፣ ወደ ዓለም ሊስበን፣ ወደ ግልሙትና፣ ወደ ኃጢአት፣ ወደ ዘማዊነት ሊስበንና ድል እንዳናደርግ፣ ድል እንደነሱት ድል እንዳናደርግ፣ ሩጫውን በትዕግስት እንዳንሮጥ፣ የሚከበንን ኃጢአት ልቀቀኝ ብለን በጽድቅ እንዳንጓዝ በሚከበን በዚህ ዓለም ውስጥ ለእግዚአብሔር መቆረስ በእምነት እንዲሆንልን እነዚህን የመጀመሪያዎቹን ሶስት የእምነት አባቶች ያመጣልናል። ሳምንት እንቀጥላለን። ከነዚህ ግን ምን እንማር ይሆን?
እንዴትስ እንጓዝ ይሆን? እምቢ ብለው ነው። ሲዘሞት አይቷል ኖህ፣ እምቢ ብሎ ነው። አቤል እንደ ቃየል አይነት ልቡን ያውቀዋል፣ እምቢ ብሎ ነው። ሄኖክ ብዙዎች ያለፉበትን መንገድ ያውቀዋል፣ እምቢ ብሎ ነው። የሆነ ነገር እምቢ በማለት ውስጥ ግን እግዚአብሔርን እሺ ማለት አዳበሩ። እግዚአብሔርን ማስደሰት ቻሉ። እግዚአብሔር ደግሞ የሚደሰተው በእምነት በኩል ነው። ስለዚህ በእምነት ማለት I have faith in God ማለት አይደለም። እተማመነዋለሁ ማለት ነው። ተማምኜዋለሁ ማለት ነው። መተማመን confidence አለኝ ማለት ነው። በእግዚአብሔር ላይ እተማመናለሁ ማለት ነው። በእግዚአብሔር ላይ ትተማመናላችሁ ወይ? የተስፋ ቃሉን የሰጠውን እግዚአብሔርን ትተማመኑበታላችሁ ወይ? እንደሚፈጽመው ትተማመኑበታላችሁ ወይ? ለምሳሌ እመጣለሁ እንዳለው ትተማመኑበታላችሁ ወይ? ከተማመናችሁበት እኮ ልክ ኖህ ready ያን ያክል ዓመት መርከብ ሲቀጠቅጥ፣ ያን ያክል ዓመት እንጨት ሲመጣ ስንቶች ስቀውበታል፣ ስንቶች ተሳልቀውበታል፣ ስንቶች ሄደው መጥተውበታል። ግን እሱ ግን የተማመነበት ነገር ነበረው። 40 ዓመት እንጨት ትቀጠቅጣላችሁ ወይ? እግዚአብሔር ያላችሁን አምናል። እግዚአብሔር ያለሽን አምነሽ እድሜ ልክሽን ጥርስሽን ነክሰሽ ትኖሪያለሽ ወይ? ትኖራለህ ወይ? በእግዚአብሔር ላይ መታመን ይሆናል። እምነት የምናጎለበትበት 3 ሳምንት ነው ከፊታችን ያለው። ስለዚህ በእምነት ነገር እንድትበረቱ፣ በእምነት ነገር እንድትጸኑ፣ እነዚህን ለዛውም እንደናንተ እኮ መጽሐፍ ቅዱስ ኖሯቸው አይደለም። ለዛውም እንደናንተ ሰባኪ ኖሯቸው አይደለም። ለዛውም እንደናንተ ቤታችሁ ቁጭ ብላችሁ በአንዲት የስልክ መስኮት በኩል እመኑ፣ እምነትን እመኑ፣ ጠንክሩ፣ በርቱ፣ በእግዚአብሔር ተማመኑ የሚል ሰባኪ አልነበራቸውም። በባዶ ሜዳ፣ ጭው ባለ ሜዳ አመኑት። እኛ እንዴት የላቀ እምነት አይኖረን ታዲያ? ወገን፣ በእምነት በእግዚአብሔር ላይ ተማምነን የተስፋው ወራሾች እንድንሆን ጌታ ይርዳን። ሳምንት እንመጣለን። በእምነት በኩል እግዚአብሔርን ደስ ማሰኘት ይሆናል። ተባረኩ። የሳምንት ሰው ይበለን። ጥያቄዎች ካሏችሁ አስተናግዳለሁ።